አሰላሙ አለይኩም። ዛሬ በ social media በየቦታው ሲንሸራሸር የነበረው አጉማ ፈይሳ የተባለ ፖለቲከኛ ነቢያችንን ሰለላሁ ዐለይሂ ወሰለም አዋርዶ ተሳድቦ ሂጃብና ቁርአናችንን አንቋሾ ተሳድቧል። በህግ መስመር እየሄድን ነው። በቅርብ የእጁን ያገኛል። እኔ ደግሞ እዚህ social media ላይ አንድ ነገር ልበላችሁ። ሁላችሁም ይህንን ቪዲዮ የምትከተሉ ሆይ በአላህ ይዣችኋለሁ። ሴቶች አባያችሁን በመልበስ፣ ወንዶች ቁርአናችሁን በመያዝ فداك أبي وأمي وروحي ومالي وأبويا وأمي يا رسول الله በሉ። አንቱ የአላህ መልእክተኛ ሆይ፣ በዚች ምድር ላይ ያሉ ውድ ነገሮቼ፣ ልጆቼ፣ እናትና አባቴ ፊዳ ይሁኑሎት በሉ። ማንም የከሰረ ፖለቲከኛ፣ ጎጠኛ በነቢያችን ላይ አፉን የመክፈት ሞራል የለውም። فداك أبي وأمي ومالي وروحي وأبويا وأمي يا رسول الله።
سامحني يا رسول الله، سامحني يا نبي الله። አንቱ እኔን ሳያዩ በእኔ ናፍቆት ያለቀስኩ አዛኙ ነቢይ ሆይ፣ በእኔ ዘመን አንቱ ተሰደብኩ፣ በእኔ ዘመን አንቱን አዋረድኩ። የአንቱን ስም ለማገዝና የአንቱን ስም ለመመለስ መከታ አልሆንኩም። يا نبي الله سامحني يا رسول الله። አንቱ ለእኔ ብለው ብዙ የሆንኩ ነቢያችን፣ እኔ ደግሞ ለአንቱ ብዬ አንድም ነገር ማድረግ አለመቻሌ፣ እጅ በማጠሬ፣ ለአንቱ መከታ ባለመሆኔ ይሰማኛል። سامحني يا رسول الله يا نبي الله። በእኔ ዘመን ነው አንቱ የተሰደብኩት። አንቱ እኮ የሌሎችን እምነት ጣልቃ ሳትገቡ የራስሁን በፍቅር ያስተማርኩ፣ ለእኔ ስትሉ ብዙ የሆንኩ ነቢይ ናችሁ። እኔ ግን አንቱን ቢያንስ እንኳ ከእንደዚህ ያለው ዘረኛና ፖለቲከኛ ስምሁን እንኳ ከመጥፎ መከላከል አልቻልኩም። ሲሰድቦት ዝም ብዬ ተቀመጥኩ። እጅ አጠረኝ يا رسول الله። በአሁኑ ሰዓት والله العظيم والله العظيم አትላንታ አሜሪካ ብሆን ኖሮ ምናልባት የማረገውን እኔ ነበርኩ ማቀው። ሁላችሁም የአላህ ወዳጅ የነቢይ ወዳጅ ሆናችሁ ወይ ተንቀናል። በዚህ አጋጣሚ ይህንን ሰው በየትኛውም አጋጣሚ ብላችሁ ወደ ህግ መውሰድ አለባችሁ። سامحني يا رسول الله። ወላሂ እጅ አጠረኝ፣ ወላሂ እጅ አጠረኝ፣ ወላሂ እጅ አጠረኝ። ሙሐመድ ማሩ፣ ሙሐመድ ወለላው፣ ሙሐመድ ደጉ ሰው፣ እኔ አንቱ ስትወቀሱ ከማይ ሕይወቴን ባጣ ይሻለኝ ነበር። ነቢያችን ሰለላሁ ዐለይሂ ወሰለም፣ ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም روحي ومالي وأبويا وأمي وأهلي ሁሉም ፊዳ ይሁኑሎት። አንቱ የአላህ መልእክተኛ ሆይ፣ በዚች ምድር ላይ ያሉኝ መልካም ነገሮቼ በሙሉ እናትና አባቴም ልጆቼም የምጓጓላት ነፍሴን ፊዳ ትሁኑሎት يا رسول الله يا نبي الله። ሙሐመድ ደጉ፣ ሙሐመድ ወለላው፣ ሙሐመድ ማሩ፣ አንቱን በክፉ ያየ አይኑ ይጨልም፣ አንቱን የተናገረ ምላሱ ይደምድም። يا رب العالمين يا الله يا كريم يا الله يا كريم፣ በዚህ ቀን ይሁንብህ። يا الله يا كريم። ነቢያችንን በክፉ ያየ፣ ነቢያችንን በመጥፎ የተመለከተውን በሙሉ አንተው የእጁን ስጥልን يا رب العالمين። ውስጣችን እንዳረረ يا رب العالمين የሚያሳረውን እሳት ስጥልን يا رب العالمين። اللهم صل وسلم على سيدنا محمد።
ውዱን ነቢ ሳያውቋቸው
ባልዋሉበት ሲያነሷቸው
ምን ሐዘኔ ቢበረታ
ያንቱስ ክብር አይቀንስም። ውዱን ነቢይ ሳያውቋቸው
ባልዋሉበት ሲያነሷቸው
ምን ሐዘኔ ቢበረታም
ያንቱን ክብር አይቀንስም።
السلام عليكم ورحمة الله وبركاته። فداك أبي وأمي وأهلي ومالي وولدي وكل شيء لك يا رسول الله صلى الله عليه وسلم። ወላሂ ምን ብዬ እንደምናገር ባላቅም ፎቶ ናቸው ነበር ሰሞኑን የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም اللهم صل وسلم وبارك عليه ሲሳደብ የነበረ ኢትዮጵያዊ ነኝ ምናምን የሚል አንድ ሽማግሌ ሰውዬ አይተን ነበርና እኔ ምን እንደሚባል እኮ አንዳንዴ ግራ ነው የሚገባው ምን አይነት ጊዜ ላይ እንዳለ።
فداك أبي وأمي يا رسول ፊዳከ ሩሒ ወደሚ ያ ሐቢብ አላህ። ዛሬ በእኔ ምክንያት ሀቢቢ ሙሐመድ ሰለላሁ ዐለይሂ ወሰለም አሰድባቸዋለሁ። ብዙ ሰሒህ ነው። በጣም ብዙ ስራዎችን እናጠፋለን። ካልሆኑ ቦታዎች ላይ እንገኛለን። ስሩ ከተባልነው ቦታ ላይ ግን ተገኝተን የማንሰራባቸው ብዙ ስራዎች አሉ። ግን በፍጹም በፍጹም ሀቢቡና ሙሐመድ ሰለላሁ ዐለይሂ ወሰለምን ግን ቁመን እያለን አናሰድባቸውም። ምን ባጠፉ? ለማያውቋቸው ገና ለመጪው ኡማ ያለቀሱ ነብይ፣ ገና ሳያውቁን ያዘኑልንን ነብይ እኛ ቁመን እናሰድባቸዋለን። ሁላችንም በአንድ ድምፅ ሆነን እንደዚህ አይነት ተልካሻ የራሳቸውን እምነት የማያከብሩ፣ የራሳቸውን እምነት የማያውቁ የሰውን አያውቁምና እንደዚህ አይነት ስራዎችን የሚሰሩ ሰዎች ሁላችንም ልንቃወም ይገባል። ፊዳከ ሐቢቢ ያ ረሱላላህ።
ሰላሙ አለይኩም። ሃይማኖቴ ኢስላም፣ ስሜ ሙስሊም ቦይ ነው። ነቢን ለሰደበው፣ ዲኔን ለጠላው ሰው ይሄ መልእክቴ ነው። ለእሱም ብቻ አይደለም፣ በዚሁ መንገድ ላይ ለተመሳሰለው ይድረስ ለዛ እንስሳ፣ ይድረስ ለጠላቴ ዲኔን ለማይወደው፣ ስለ ኢስላም ሲነሳ ውስጡ ለሚነደው ይድረስ ለዛ እንስሳ። ነቢዩ ሙሐመድ ስማቸው ሲነሳ ደርሶ ለመሳደብ ነቢን ለማንቋሸሽ አፉን የሚያነሳ ከሰው ተቀላቅሎ ሰውን ተመሳስሎ የሚኖር እንስሳ፣ አላወክም እንጂ፣ አላወክም እንጂ ነቢን ስትሰድብብኝ ደም ስጋ አጥንቴን ማንነት ኩራቴን ሁሉ ነካህብኝ። ነፃነት ምናምን ብለህ ቀለድክብኝ። በቃ እኔን ስደበኝ፣ በቃ እኔን አንቋሸኝ፣ ነቢን አትንካብኝ። አንቱ የአላህ ነቢ፣ አንቱ የአላህ ነቢ፣ አንቱ የሰላም ካስማ፣ የእርሶ ስም ተጠርቶ ከሚሰደብማ፣ የእርሶ ክብር ኩራት በህይወት እያለው ከሚደፈርማ።
ሰላም አለይኩም ረሱላላህ ሀቢበላህ፣ ለእኛ ከሀገራችን፣ ከቤተሰባችን፣ ከልጃችን፣ ከወንድም ከእህታችን፣ ከራሳችን፣ ከደማችን፣ ከስጋችን፣ ከሁሉ ነገራችን በላይ ናቸው። በሁሉ ነገራችን ፊዳ እንሆናለን ለነሱ። ረሱልላህ ነገ ሸፍዓን የሚጠይቁልን፣ ከጨለማ ዓለም ያወጡን ለኛ ውድ መሪ ናቸው። አይደለም ስማቸውን በክፉ ላነሳ፣ አይደለም በክፉ ለጠራቸው ይቅርና በስማቸው ለጠራቸው እንኳን እኛ አንመለስም። ካለን ውድ ነገር፣ ካለን ውድ ነገር በሁሉ ነገራችን ፊዳ የምንሆንላቸው ነብይ ናቸው። አላህ ረሱልላህ፣ በረሱላችን አትምጡብን፣ በረሱላችን አትምጡብን። እላ ሐቢበላህ ፊዳከ አቢ ወኡሚ ሩሒ።
ውዴታ ከእውነት ከአንጀታችሁ የእውነት ወዳችሁ ነው። እውነት እናንተ ነቢያችን ሰለላሁ ዐለይሂ ወሰለም የምትወዱ ከሆነ፣ እውነት የነብዩ ተከታይ ከሆናችሁ ይሄን ሰውዬ በዚህ ሳምንት ውስጥ ወላሂ ከዚህ ዱንያ ማጥፋት አለባችሁ። ሙስሊም የሆናችሁ ሰዎች ማለት ነው። የሌላ ሰው የሌላ እምነት ተከታይ ማንም ምንም አይመለከተውም። ይመለከተኛል ያለ ጸቡ ከሙስሊም ጋር ነው። ሀቢብ አላህ ናቸው፣ ረሱል ናቸው። ብዙ የከፈሉልን፣ ብዙ የሆኑልን፣ ሴትነቴን ያስከበሩልኝ፣ ብዙ ብዙ የሆኑልኝ ናቸው ነቢያችን ሰለላሁ ዐለይሂ ወሰለም። ለነቢያችን ሰለላሁ ዐለይሂ ወሰለም ማንም ሰካራም አፉ ከሚሸጥ አፉ ከሚገማ ሰው ይሄ ቃል ለነቢያችን ሰለላሁ ዐለይሂ ወሰለም አይገባውም። ማንን ፈርታችሁ ማንን? ወላሂ ላዚም ባገኘው እኔ ኡቅሱም ቢላ ባገኘው ወላሂ አንገቱ ነው በሰይፍ ማቀላለት። ወላሂ ላዚም ትንሽ ትልቅ አይልም። ለነቢያችን ሰለላሁ ዐለይሂ ወሰለም መስዋዕትነት ይገባቸዋል። ወላሂ ላዚም አንገቱ ነው ማቀላለት። እዛ ሀገር ያላችሁ ሰዎች ኬትም ለህግ እናቅርብ ምናምን፣ የትኛው ህግ ያለበት የትኛው ትክክለኛው ህግ የሚከበርበት ሀገር ነው ስለ ነቢያችን ሰለላሁ ዐለይሂ ወሰለም ተሰድበዋል ተብሎ ህጉ የሚከበርበት? እውነት እናንተ ነቢዩን ትወዳላችሁ? እውነት እናንተ የነቢያችን ሰለላሁ ዐለይሂ ወሰለም ወዳጆች አፍቃሪዎች ናችሁ? ወላሂ ላዚም ይሄን ሰውዬ እዚህ ዱንያ ላይ እንዳታስቀምጡት። እዚህ ዱንያ ላይ እኔ ያልኳችሁ ባገኘው እኔ ያለሁበት አካባቢ ቢሆን ወላሂ በማንም እጅ ላይ ሞት ይሄ ሰውዬ እኔ ነኝ የምገለው፣ እኔ ነኝ መስዋዕትነት ማስከፍልለት የነበረው ወላሂ ላዚም ያልኳችሁ። ስለዛ ነሺዳ ስለተባለ ሀቢበላህ ረሱላላህ ፊዳ ስላላችሁ ምንም የምታመጡት ነገር የለም። ዛሬ የነቢያችን ሰለላሁ ዐለይሂ ወሰለም መብት የነቢያችንን ድንበር ዛሬ ካላስከበራችሁ መቼም አታስከብሩ። መቼም ማለት ነው። ማንም ቡሃቃ፣ ማንም ሰካራም፣ ማንም አረቄ ይሄ የሚገማ ነገር እየጠጣ እየመጣ ስለ ነቢያችን ከዚህ ከልሳኑ ላይ መጥፎ ነገር ማንም እንዲያወራ አንፈቅድለትም። ማንም ሰው ማለት ነው። ዱንያ ላይ ያለ ሰው ከማንም ከምንም በላይ ናቸው ነቢያችን ሰለላሁ ዐለይሂ ወሰለም። ከደማችን ከነፍሳችን ከሁሉ ነገር ናቸው ለእኔ ነቢያችን ሰለላሁ ዐለይሂ ወሰለም። ማንም በኋቃ እየተነሳ አፉን እንዲከፍት አንፈቅድም። የኦሮሞ ሙስሊም የሆናችሁ ሰዎች ደግሞ ማለት ነው ይሄን ሰውዬ በጣም ድንበር እንዳለፈ ኦሮሞነት ለእናንተ ምንም እንዳልሆነ ልታስረዱት ይገባችኋል። እውነት እናንተ ሙስሊሞች ናችሁ? እውነት አላህን ትወዳላችሁ? እውነት መላይ ነቢያችን ሰለላሁ ዐለይሂ ወሰለም መንገድ የምትከተሉ ናችሁ? እውነት ነቢያችን ሰለላሁ ዐለይሂ ወሰለም ትወዳላችሁ? አሳዩና።
ለዘር ለፖለቲካ የሆነ የሆነ ነገር ቢሆን ኖሮ ቲክቶክ ሞልቶታል። በቃ ነሺዳ ተዘፈነ፣ ነሺዳ ተባለ፣ ፊዳ ካቢ ተባለ፣ አለቀ። በቃ ይሄ ነው ለነቢያችን ሰለላሁ ዐለይሂ ወሰለም ምላሽ። حسبي الله ونعم الوكيل فيه፣ حسبي الله ونعم الوكيل فيه፣ حسبي الله ونعم الوكيل።
محمد عليه الصلاة والسلام، صلوا عليه صلوات ربي وسلامه عليه، جلس ليلة كاملة يكرر آية واحدة، أتدري ما هي؟ إن تعذبهم فإنهم عبادك. الله أكبر.